بسم الله الرحمن الرحيم። ሐሙስ ቀን አዘውትሬ ልጾም ነዝሬ ነበርና አሁን አቋርጫለሁ። ምንድነው ማድረግ ያለብኝ? አልጀዋብ ይህ ነዝሩን መክሩህ፣ ይህ ስለት መክሩህ ነው። ራጅሁ ዑለማዎች ዘንድ ስለት መግባቱ አንድ ሰው መሳሉ ይጠላለታል። ነብዩ ሰለላሁ ዐለይሂ ወሰለም النذر لا يقدم شيئا ولا يؤخر انما يستخرج به من البخيل። እዚህ ውስጥ መግባት የለበትም። ከዚህ መሸድ የሆነ አለ ከራሃው፣ እሱም ነዝር አሸርጥ የሚባለው ሸርጥ ማለት እንዲህ ካደረክልኝ እንዲህ ጾማለሁ ማለት መክሮ እንደሆነ አሳልፈናል። ግን ከገባ በኋላ አንድ ሰው ማሟላት አለበት። ማሟላቱ ኢባዳ ነው። يوفون بالنذر ويخافون يوما كان شره مستطيرا። طيب ነዝር ገባ፣ ሁለተኛ ላይ ማሟላት ነበረብህ፣ አላሟላህም። ከተቋረጥክ አሁን ማድረግ ያለብህ ከፋራ ታወጣለህ። ከፋረት ነዝር ከፋረት اليمين የማላ ከፋራ ነው። እሱ ምንድነው? لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم። ማላችሁን ጠብቁ፣ ለትንሹ ለትልቁ ነው አትማሉ። ስለት ውስጥ ስለትም ሁክሙ አንድ ነው። ስለዚህ ፈምን ያደርጋል? فكفارة إطعام 10 مساكين 10 ምስኪን ማብላት አው ማልበስ አው ካልሆነ عتق رقبة አንድ ባሪያ ነፃ ማውጣት፣ ካልቻለ 3 ቀን ይጾማል። በቅደም ተከተል ነው። መጀመሪያ ሶስቱ ማለት ትመርጣለህ፣ ካልሆነ አንድ ባሪያ ማዳ 3 ቀን መጾም። طيب بسم الله الرحمن السلام عليكم ورحمة الله وبركاته حياكم الله። فخلاصው ጥያቄው የቲም የሚባለው ማን ነው? ይሄ ነው خلاصው። ያው ጥያቄው ሐሳቡ ሲጨመቅ ነው። ምክንያቱም ጥያቄ ማሳጠር የተፈለገ ነገር ነው። ኢኽዋን ቢቻል ሐሳቡ ጥያቄው ቃሉ ከሐሳቡ ባይረዝም አላስፈላጊ የሆነ ቅሳ ካለ ከጥያቄው ጋር የተያያዘ ማሳጠር የግድ ነገር ከሆነ ነው። طيب የቲም ብሎ ማለት ማን ነው የቲም የሚባለው? የቲም في بني آدم የሰው ልጆች ላይ የቲም የሚባለው من مات أبوه قبل الحلم አባቱ የሞተበት ሰው ለአቅመ አዳም ከመድረሱ በፊት፣ لا يتم بعد البلوغ ከብሉግ በኋላ የቲም የለም። አንዳንድ ሰው ማሻአላህ ብዙ ልጆችን አድርሰዋል፣ ለአቅመ አዳም የደረሱ ልጆች አሉት፣ የቲም ነኝ ይላሉ። فليس بصحيح። የቲም የሚባለው አንድ አባቱ የሞተበት ነው። ሁለተኛው ለአቅመ አዳም ከመድረሱ በፊት 20 ዓመት ሆኖት ለምሳሌ ከአቅመ አዳም ከደረሰ በኋላ አባቱ ቢሞት የቲም አይባልም። ስለዚህ ከ15 ዓመት በታች ሆኖ አባት ያሌላቸው ሰዎች የቲም ይባላሉ። ዩትም ማለት ያ ነው። ለምን? ምክንያቱም የሚቆምባቸው የሚጨነቅላቸው የአባትነት ፍቅር የሚሰጣቸው ሰው ከመጠንከራቸው በፊት አባት ከመሆናቸው በፊት ያጡ ማለት ነው። አይ እነሱ ትልቅ ከመሆናቸው በፊት አባታቸውን ያጡ። አማ በእንስሳ በተቃራኒ ነው የቲም የሚባለው። የቲም ይባላል እናቱ ከሞተች፣ ምክንያቱም አባቱ መጀመሪያም አይታወቅም። ፈምሰጣቸው የቲሞች ሰላት ማይሰግዱ ቢሆኑስ ሰደቃ ተቀባይነት ይኖረዋል? አይ የሆነ የቲሞችን የሚሰጣቸውን ፈልጎ ነው የጠየቀው ጥያቄው። ፈመልሱ ምንድነው? إذا وصلوا إلى حد الضرورة ما عندهم شيء በጣም የተገደዱና ምንም ነገር ካሌላቸው እየሰጠህም ዳዕዋ ታደርግላቸዋለህ፣ ትመክራቸዋለህ። አው ደግሞ ያላቸው በከፊል መልኩ ሊሆኑ ይችላሉ፣ ልታስተምራቸው ልትመክራቸው በዛውም ሰጥተህ ዲናቸውን እንዲይዙ አላህን እንዲፈሩ እንዲሰግዱ እንዲሰልሙ ዳዕዋ የምታደርግላቸው ከሆነ ጀዛከላህ ኸይር። እነዚህ ዘካ ሁላት የሚሰጣቸው ነው። ወልሙአለፈ ቁሉቡሁም ወደ እስልምና የምትገፋፋቸው። አማ ሳይሆን ዝም ብሎ በራሳቸው የኖሩ ብቻ ባሉበት ሀል አላቸው ሌላ ምስኪኖችን የሚጠቃቀሙበትን ዒልም የሚማሩበትን እንደዛ አይነት የቲሞችን ፈልገህ ብትረዳ ያ በላጭ ይሆናል። ጥፍርን በአፍ መቁረጥ ይቻላል ማለት የተፈለገው አይ በጥርስ ማንሳት ከለክል ነገር የለም፣ ግን طبيا አይመከርበትም። ናም አንዳንዴ ربما የለመድከው ልማድ ይሆናል። ልብሳት ራሱ ሽንት ቤት ቁጭ ብለህ ራሱ አንዳንዴ ጥፍርን ትቆርጣለህ ربما ፈያ ይሆናል። አው የደሩራ ደረጃ መንገድ ላይ ሆኖ ምንም ነገር አላገኘም የሚያርቅበት ነገር ያንን ትንሽ ነገር ይዞ በዛ ነገር በእጁ ያርቀዋል።
አይ ጥፍሩን በአንድ በኩል ለምሳሌ በአፉ ከፍቶ አው ማለት በጥርሱ ነገር አው ቆርጦ እንደዛ በእጁ ያነሳዋል። ፈአማ መደበኛ መሆን ያለበት በዚህ ሳይሆን በሌላ ነገር ማንሳቱ ነው። ደረር እንዳይኖረው ጥፍሮች ላይ ከፊል አይነት አዛ የሚያደርጉት ከቆሻሻ አይነቶች ይኖራል። ያ ወደ አፉ ባይደርስ እሱ ነው የሚመከረው። በጣም ያዘወትር ሰው ችግር ይፈጥራል የሚሉ ነገሮች ጥናቶች አሉ። ይሄ ነገር ማዘውተሩ ሁሌ በጥርሱ ብቻ የምትቆርጥ ከሆነ ጥፍርህን ሌላ መዘዝ ሊኖረው ይችላል። መራቁ ተገቢ ነው። የሰላት ተራዊህና ሰላት ለይል ልዩነት አለው። ሰላት ተራዊህ ከሰላት ለይል ነው። ግን ተራዊህ የሰገደ ሰው خلاص ለይል አይሰግድም። لا وتران في ليلة፣ አንድ ሌሊት ላይ ሁለት ዊትር የለም። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ግን ማከፋፈል ይችላል። ለምሳሌ አራት መጀመሪያ ሰግዶ አራት መጨረሻ፣ አው ደግሞ ሁለት መጀመሪያ ስድስት መጨረሻ። ግን ከ11 መጨመር የለበትም። ሁለቴ ዊትር ማድረግ አይቻልም። ዊትር የሰገደ ሰው ቢነሳ የበለጠ ለምሳሌ ዊትር ለማይነሳ መስሎ ሰግዶ ከዛ ቢነሳ نقض الوتر የሚሉት አለ። ዊትርን ማፍረስ፣ አይ አንድ ሰግድና ሸፍ ያደርገዋል ከዛ እንደገና ልክ አይደለም። በል ይብቃቃል። በመጀመሪያው ከተነሳ ውዱ ያደረገበት ሁለት ረካ ይሰግድና ያረዝማል፣ በዛ ይብቃቃል። طيب ይሄ ይደጋገማል። يا اخوان ልብ እንበል። የሚጠየቁ ጥያቄዎች ብዙ ጊዜ ይደጋገማሉ፣ በግልም በዚህም ይጠየቃል። እሱ ምንድነው? አንድ ሰው ጾም አለበት፣ ባለፈው አመት ታሞ ነበር፣ አሁንም መጾም አይችልም፣ ረመዳን መጣበት፣ ምን ያደርጋል? ሰብር ያደርጋል። እስኪችል ከቻለ አንድ ላይ ሰብስቦ ቀዳ ያወጣል። አማ ማይችል ተስፋ የማይደረግበት ህመም ከሆነ ለእያንዳንዱ ቀን ምስኪን ማብላቱ ይወደድለታል፣ ዋጅብ አይደለም። لا يكلف الله نفسا إلا وسعها። ህፃን ልጅ ከሞተ በኋላ አቂቃ ይወጣለታል? ናም ይወጣለታል። ከተወለደ በኋላ ከዛ በኋላ ቢሞት አቂቃ ታወጣለታል። አንዳንድ ሰዎች ሰላተል ሀጃ እያሉ ይሰግዳሉ። ይህ ነገር እንዴት ነው? ደሊል የለውም። ሰላተል ሀጃ፣ ሰላተል ሒፍዝ የሚባል አለ። ለሂፍዝ የምትሰግደው ረዥም የሆነ ሰላተል ማዛ ባረከላሁ ፊክ ተውባ የመሳሰለው ደሊል የለውም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ ጥያቄው ግልጽ አልሆነልኝም። ከሎኒ እንዳልኮን ነው ወይ አይደለም አላውቅም። እኔ ከሎኒ የሚባል በጂፓስ ቁርአን ከፍቶ መስገድ እንዴት ይቻላል? ምንድን ነው ጂፓስ? ሰው ቁርአን ላይ ቁጭ ብሎ ሌላ ነገር ሊከታተል ጣቢያ ሊቀያየር አይደለም። በል መሆን ያለበት አንድ ሰው በቻለው ይቀራል፣ ይሰግዳል። ካልሆነ ቁርአን ይዞ እያየ ይሰግዳል። መቅራት ማይችል ከሆነ ይማራል። ይሄን ያህል ደረጃ አማ ሌላ ነገር እያዳመጡ በዛ እንዲህ ብሎ ቁርአን የለም። ይህ ቂሳ ነው። ስለ ቂሳ ይጠየቃል። አቡበክር ስዲቅ ለም ተፉቱ ረክዓ الأولى خلف رسول الله يوم። አቡበክር ስዲቅ ከነብዩ ሰለላሁ ዐለይሂ ወሰለም አንድም ቀን ወደ ኋላ አይቀርም ነበር። አንደኛው ረክዓ አታመልጠውም ነበር። ولكن في أحد الأيام تأخر قليلا وكادت أن تفوته الركعة الأولى ولكنه أدركها في الركوع። አንድ ቀን ዘግይቶ ሩኩዕ ላይ ደረሰ። وبينما هو راكع إذا حمد الله أنه أدركها። ልክ ሩኩዕ ላይ ሲገባ ስላደረሰው አልሐምዱሊላህ ብሎ አላህን አመሰገነ። وفي تلك اللحظة እዛች ጊዜ نزل الوحي على رسول الله صلى الله عليه وسلم وأخبره بأن الله تعالى قد سمع حمد أبا بكر، حمد أبي بكر الصديق، ليس أبا بكر، أبي بكر الصديق، حمد مضاف وأبي بكر مضاف إليه. فرفع الرسول من الركوع قائلا، أي أبو بكر አሁን ወደ ሩኩዕ ስለደረሰ አልሐምዱሊላህ አለ። ወህይ ወረደ ነገራቸው ለነብዩ ሰለላሁ ዐለይሂ ወሰለም። ከዚያ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሰሚዐ الله لمن حمده፣ አላህ ያመሰገነውን ሰው ሰማው። አይ አቡበክርን ፈልገውበት። فاحتار الصحابة ولكن سيدنا أبو بكر علم፣ ሰሃቦች ተጠራጠሩ። ولكن علم أنه المعني بالأمر فردد قائلا፣ አቡ በክር ብሎ መለሰ። እሱ እንደተፈለገ አወቀና ربنا ولك الحمد فأصبحت سنة إلى يوم القيامة. ما حال هذا الأثر؟ አልሐምዱሊላህ ብሎ አለመለሰ። هذا الأثر ይህ አተር እንዴት ነው ነው? الجواب فهذا من الآثار والأحاديث التي لا زمام لها ولا خطام.
يا أخوان أنا أحذركم من مثل هذه الأحاديث እንደዚህ አይነት አሐዲሶች እንደዚህ አይነት ቅሰሶች أهل البدع የሚበትኗቸው أهل الإنترنت أحاديث الإنترنت ይሰማል። فإنترنت ላይ ከመዋቅዕ ላይ ታገኟቸው ትችላላችሁ። لكن ائتونا بكتاب واحد من كتب الحديث يذكر هذا الحديث እንደዚህ አይነት ቅሳዎች የሚጠቅስ አንድ ሐዲስ እስቲ ያምጡት። كتب الستة ولا المسانيد ولا المعاجم ولا أنتم ركزوا على هذه الكتب وهذا ليس بصحيح. والسلف زهري سمع إسحاق بن عبد الله بن أبي فروة يقول قال رسول الله صلى الله عليه وسلم بدون أن يسند በዙህሪ ጊዜ ሰነዱን ሳይጠቅስ ነብዩ صلى الله عليه وسلم ብሏል ብሎ ሲል ሰማውና قال قاتلك الله أتحدث بأحاديث لا زمام لها ولا خطام ልጓም ያሌለው ማሰሪያ ያሌለው ሐዲስ ታወራለህ፣ አላህ ይጋደልሃል። هذا لم يسند. فالحديث قال الله قال رسوله. فهذا نتيجة الانشغال. فكم تسمع من القصص بعضها ما عليها دليل وأنا أتعجب. فبعض الإخوة يتواصلون يسألون ፌስቡክ ላይ እንዲህ ተብሎ ተበትኗል፣ እንዲህ ተብሎ ነገር ተብሏል፣ እንዲህ አይነት ቅሳ ما الدليل أو እንዲህ ተብሏል صحيح ብሎ ይጠይቃል። ليس صحيح يا أخوان علم የምንወስደው እንደዛ አይደለም። አንሳሳት። نحن طلبة علم طلبة القرآن طلبة السنة لا نجاري أهل البدع. ቁርአን እናፍዛለን፣ ሐዲስ እናፍዛለን፣ آثار እናፍዛለን بالسند كتب كم كتب مكتبة الإسلامية كاملة تنتظرون ሙሉ مكتبة الإسلامية ይጠብቀናል። እኛ እዛ ላይ ትኩረት እናደርግ። እንደዚህ አይነት آثار لا زمام ولا خطام ሰነድ። አሁን እንደዚህ አይነት ሐዲሶችን بحث ስታደርግ ትወጣለህ፣ ትወርዳለህ፣ ታገላብጣለህ። مكتبة شاملة ባለህ መክተባ ምንም خبر አታገኝለትም። ኪታብ ውስጥ የለም። أحاديث ليست في الكتب ኪታብ ውስጥ ያሌለ ወሬ ማለት ነው። ይህ ስለሆነ እንጠንቀቅ يا إخوان። ضعيف መሆኑን ማወቅ ሐዲስ በጣም ደስ ይላል። መውዱዕ መሆኑን ኪታብ ላይ አግኝተህ መውዱዕ ነው ይህ በጣም ውሸት ነው የተቀጠፈ ሐዲስ ነው ደስ ይላል። ምክንያቱም መውዱዕነቱን አወቅ ሰነድ مثل هذه ما انتهى ولا شيء ليس لا ذكر في الكتب أحاديث باطل من كلام ملفق حتى بعضهم ينسبوا إلى الشيعة ሺዓዎች የቀጠፉት ነው ብለው ወደዛ ያስጠጉታሉ፣ ግን ኪታብ ላይ የለም። ስለዚህ يا إخوان انتبهوا انتبهوا. نعم لا تأخذوا ما حتى ولو ظننتم أنكم استفدتم من هذه الأجهزة የተጠቀማችሁ ዑለማዎቻችን የሚመክሩን ከሆነ ኮምፒውተር እንኳን ለግድኛ አሁን የምንጠቀመው መክተበ ሻሚላ አንዳንድ ትልቅ መክተባዎችን ለማግኘት ብለን አይመክሩበትም። ለበሩራ አንደኛ አይነት ሐሉ የሆነ ሰው ሲቀር ወላ ወደ ኪታብ እንንጠልጠል ከዛ እንውሰድ። አንድ ኪታብ ለምሳሌ ይዛችሁ ሪሳላ ሙጣላ አዳር እስቲ አንድ ቀን ነሽጣችሁ ሙጣላ አርጋችሁ ብታድሩ ስንት ፋይዳ ታወጣላችሁ። ለትምህርት ብዙ ፋይዳ አው ስለወሰድን አው ለየት ያለን ስለሆነን ሳይሆን ደማጅ ላይ ያለነውን ሂማ እንዲኖረን እናስታውስ። አንዳንድ ሪሳላዎችን ይዘን አዳር አንዳንድ ሳንተኛ እናድር ነበር ሙጣላ እያደረግን። ሼክ ያህያም እንደዛ ያደርግ ነበር ያገኙት ሰዎች እንደነገሩ። فبአንድ ሌሊት አዳር ትጨርሰዋለህ። وأذكر طالعت الوابل الصيب في ليلتين በሁለት ሌሊት ዋብል الصيب እንደዛ እንደጨረስኩኝ አስታውሳለሁ። እኔ እንኳን በእኛ አቅም ማለት ነው። ምን ለማለት ነው? ወደ ኪታብ እንንጠልጠል። እዛ ቦታ ላይ ኪታብ ነበር። አንድ ሪሳላ ይዛችሁ ከመጀመሪያ እስከ መጨረሻ ወሌላ ሪሳላ። فلما أتيت من السودان إلى أديس ከሱዳን በሐበሻ በባህር በበር በዚህ በየብስ በዚህ በእንትን በቀላባት በጎንደር አድርገን ስንመጣ فالشرح الزرقاني شرح الزرقاني على المعلقات العشر معلقات العشر ላይ ያለው ዙርቃኒ ሸርህ ሙሉ ጨረስነው በአላህ ፍቃድ يعني አንድ ቀን ምናምን ነው። ምክንያቱም خلاص ሆን ብለህ እዛ ቦታ ላይ እንደ ቦታው መርጦ ኪታብ ሙጣላዓ ማድረግ አንድ ሪሳላ ወስዶ ሙጣላዓ ማድረግ እንደ ነሻጥ ለጊዜው ሙናሰባ የሆነ የበለጠ ነህማ ያለበት ኪታቦችንም ስናገኝ ለውጪ ራሱ ከሚሰጠን የሆነ ነገር የምናገኘው ሌላ ነገር አንግዛ፣ ካርድ አንሙላ፣ ምንም ፋይዳ አይሰጠንም። ስልክ አንቀያየር፣ ስልኩን ሽጠነው አንድ ወላሂ የተወሰኑ ትንሽ መደርደሪያ ኪታብ ብንገዛ በጣም ጥሩ ነው። ምን ልላችሁ ፈልጌ ነው ሐፈዘኩም አላህ ያሰፋሁት ይሄ ነገር በጣም እኔ ስለሚያሳምመኝ ነው። እንደዚህ አይነት ነገሮች ይበተናሉ። አስል ሰነድ የላቸውም፣ መሰረት የላቸውም። ሐዲስ ብሎ ሰዎች ያወሯቸዋል፣ ታሊቅ ያደርጓቸዋል፣ ይተረጉሟቸዋል፣ ሸርህ ያደርጉባቸዋል፣ ኹጥባ ያደርጉባቸዋል። ፈስንት ጀሚዮችን ህዝቢዎች ነበር የምትሰሙት ወይሃ ተዓለባ ወይሃ ተዓለባ እያሉ ኹጥባ ያደርጉ የነበሩ። ከዛ በኋላ ضعيف መሆኑ ተረጋገጠ። እንደዛ ነው። እና ምን ለማለት ነው እንደዚህ አይነት ይህ አታር ليس بصحيح ولا يجوز ذكره إلا على سبيل بيان بطلانه። ተራዊ ቤት ሲሰገድ ድምጽ ማውጣትና ቁርአን ላላፈዘ ገልጦ መቅራት ይቻላል። ይህ መልስ አሳልፈነዋል። ወደዛ ተመለሱ። የአዱሃ ሰላት አሰጋገድ እንዴት ነው ነው ባጭሩ ጥያቄው ሲጨመቅ 2 4 6 8 እንደዛ መስገድ ይቻላል። አይ አንድ ቀን 2 አንድ ቀን 4 አው አንዴ በጀመርነው መቀጠል።
فأحب الأعمال إلى الله ما دام عليه صاحبه وإن قل በሌላው إلى رسول الله صلى الله عليه وسلم وكان عمله ديمة ወደ አላህ ተወዳጁ ስራ ምን ዘወትርበት ነው። ቢያንስ ነብዩ صلى الله عليه وسلم ስራቸው ዘውታሪ ነበር። አንድ ነገር ከያዙት ያዘወትሩት ነበር። ሐታ ከአስር በኋላ የዙህርን ቀብልያ ባዕድያ ሰገዱ አምልጧቸው ስለሚዘወትሩ ሁሌም ከአስር በኋላ መስገድ ጀመሩ። ለኛ አይደለም ኻስ ነው ለነሱ ዲማ ስለነበር ስለሚዘወትሩ በአንድ ነገር መዘውተራችን በትንሹም ነገር ይሻላል ብዙ አንድ ቀን አድርገን ከምንቋረጥ። ሁለተኛው فقالوا يا رسول الله نزيد قال الله أكثر إذا نكثر قال الله أكثر እናብዛ ሲሉ አላህ የበለጠ ያበዛላቸዋል። ካበዛን إنك لن تسجد لله سجدة إلا رفعك الله بها درجة። መቀጠል ዋናው ሲባል ማዘናጋት አይደለም። አሁን አንዳንድ ሰው ገፍላ አለበት። ዋናው መቀጠልህ ነው ሲባል خلاص መቀጠል ነው። ሁለት ረክዓ ብቻ ልስገድ ስምንት ለምን ሰግዳለህ ይላል። ليس صحيح يا أخي كان النبي صلى الله عليه وسلم رسول الله يوم الفتح ثمان ركعات ما رأيت صلى قبلها ولا بعدها أم هانئ ያኔ ነብዩ صلى الله عليه وسلم الفتح ከፍተው ሲገቡ ዱሃ ነው ተብሏል። ስምንት ረክዓ ታጥበው ሰገዱ። ዱሃ ሰላት ነው። ከዛ በፊትም በኋላም ሲሰግዱ እንደዛ አላየኋቸው ማለት ነው። ስለዚህ አንዳንዴ ነሻት ሊኖርህ ልጨምር ትችላለህ፣ ችግር የለውም። كان النبي صلى الله عليه وسلم يصلي الضحى أربعا ويزيد ما شاء አይሻ እንዳለች አራት ሰግደው የፈለጉትን ይጨምሩ ነበር። ስለዚህ እንደ ሁኔታው ሰዓት አግኝተህ ሰፋ አድርገህ መስገዱ በዛ መቀጠል በላጭ ነው። አንድ ቀን መሽጉል ሆነ ብታሳጥር አላህ ኢንሻአላህ ሙሉ ይጽፍልሃል። ትንሽ እየሰገድክ በትንሹ ቀጥለህ የሆነ ጊዜ ነሻጥ አድርገህ ብትጨምር ያም ኸይር ኸይር في خير። السلام عليكم ورحمة الله وبركاته። እኔ በምኖርበት አካባቢ وعليكم السلام ورحمة الله وبركاته አካባቢ አንድ መስጂድ አለ። ኢማሙ የሽርክና የቢድዓ አይነቶችን ይሰራል የተገበረ ይህም አልበቃ ብሎት ቁርአን ሐዲስ የፈለገ መካና መዲና ይህ ተውሂድ ይለያየናል፣ ይበታትናል፣ ከሙአሸራ ጋር ይጋጫል። ከሙአሸራ ለማለት ነው። አገራችን የቀናችው በተወሱላት ነው። እኔ የምማረው በመጽሐፍ በኪታብ ሳይሆን በማህበራዊ ትድድር ነው ማምነው የምመራው። ይህንን መሰል ንግግሮችን ይናገራል። ደግሞ አንዳንድ ነገሮች ሰውየው አንተ ወሃቢ ሆነሃል ይለኛል ሳናግረው ማለት ነው። እኔ ደግሞ ይህም ኢማም ተከታይ አልሰግድም፣ ብዙ ጊዜ ብቻዬን እሰግዳለሁ እና እዛ ውስጥ ፈናም እንደዚህ ያለው ሰው አይሰገድበትም፣ መራቅ ይኖርብሃል። እንዲህ ያለውን እስቲጋታ ያለበት ተወሱል ያለበት ተውሂድን ሚያነወር ሚያንቋሽሽ እንደዚህ አይነት ሰዎች ጋር ሐዲስ ወላ ሐረጅ ሁሉንም ነገር ታገኛለህ። ከቢድዓ ከኹራፋት ከማወደክ እንደሚሉት እንደፈለክ ታገኛለህ። ስለዚህ መራቁ ተገቢ ነው። ግን ስህተቱ ያንተ ተግባር እዛው መስጂድ ጠብቀህ እዛው ለብቻው መስገድህ አግባብ አይደለም። አንተ መስቡቅ ሆነህ እዛ ከደረስክ ሁለተኛ የሚሰግዱ ጀማዎች ከነሱ ሰገድክ አው ከሌላው ጥሩ ነው። አማ አውቀህ እነሱ እየሰገዱ እዛ ለብቻ መስገድ አው ነህው ذلك አግባብ አይደለም። ጀዛከላሁ ኸይር። ሌላ ቦታ ስገድ። ያው የብጡን ነገር ነው እንጂ ይህ ጥያቄ ተደጋግሟል ይላል ወንድማችን። ለአመት ባላቸው ካፊሮች አው ነሳራዎች የሚያረጉትን ነገር መብላት ብዙ ጊዜ ተጠይቋል፣ ተመልሷል። አይቻልም፣ ሐራም ነው እንደተባለ ይደጋገማል። ትንሽ ከሆድ ጋር ተያያዥነት አለው አለ ወንድማችን። ጀዛከላህ ኸይር። እኛም በሰማነው ተጠቃሚዎች አድርገን አሚን። ሁላችንም አላህ ይጥቀመን በምንለውም በምንሰማውም በዚህም ረመዳን። ፈኹላሳው እኔ ባህር ማዶ ነው ያለሁት። ሴት ነች የምትጠይቀው ማለት ነው። ባህር ማዶ ነው ያለሁት። ፈሐራም መሆኑ ያለ ማህረም መጓዝ እንደማይቻል ፈሳላቅ ነው የተጓዝኩት። ከቤተሰቦቼ ጋር የተያያዘ ትንሽ እቸገራለሁ። ደውዬም ስመክራቸው ይንቁኛል፣ አይቀበሉኝም እና የነሱ ነገር ያስጨንቀናል። ሰብር ማድረግ ነው፣ መጨነቅ አያስፈልግም። በመጨነቅ የሚሆን ነገር የለም። ሰብር ማድረግ አዲኑ ነሲሃ ማድረግ፣ ኢሕሳን ከፊል ነገሮችን መዋል፣ ለነሱ ከፊል ስጦታዎችን እየሰጡ የተውሂድን ጥሩነት መግለጽ። ሰው ያደገበት የተኮተኮተበት ያደገበት ያረጀበትን ነገር መልቀቅ ይከብደዋል። ከሽርክያት፣ ከኹራፋት፣ ከቢድዓ ከመሳሰለው ነገር ግን ኢንሻአላህ ሰብር እናደርጋለን፣ እንመክራለን፣ ጥሩ ሙዓመላ እናሳያለን፣ ዝምድናቸውን እንቀጥላለን። እዛ አልኩ ሰብር እናደርጋለን። ናም አላህ Subhanahu Wa Ta'ala ያስተካክላቸዋል። ዱዓም እናድርግላቸው ኢንሻአላህ። አላህ ከኛ እውነተኝነትን ካወቀ ካሳየን አላህ Subhanahu Wa Ta'ala ለኸይሩ በአጠቃላይ እኛንም ቤተሰቦቻችንም ይወፍቃቸዋል። አላህ Subhanahu Wa Ta'ala ሁሉንም ይወፍቅ ለኸይሩ።
በ record ስንቀራ አንዳንድ እኛ ጋር ያሉ ህዝብዮች ምን ይሉናል? እናንተ ሼኻችሁ record ነው نحو ذلك ይሉናል። ምን ትሉናላችሁ? ليس بصحيح። እኛ ሼኻችሁ record ነው፣ የእናንተ ሼኻችሁ ምንድን ነው? ሼኻችሁ ፖለቲካ ነው። ليس بصحيح። እነሱ ሼኻችሁ ቴሌቪዚዮን ነው ولا ሬዲዮ ነው ምንድን ነው? ليس بصحيح። እንዲህ አይባልም። በል አንድ ሰው ما لا يدرك كله لا يترك كله፣ ሁሉ ማይገኝ ነገር ሁሉ አይተውም። ይህ አባባል ይሻላል لا يدرك كله جله ከሚለው የታወቀው ያ ቢሆንም ሁሉ ማይገኝ ነገር ሁሉ አይተውም። አንተ ቁጭ ብለህ መማርህ፣ ደርስ መከታተልህ፣ መስማትህ ጥሩ ነው። ይሄ ነው የሚመከረው። الجلوس مسافنة المشايخ የመሳሰሉትን ነገር። አማ መራቅ ራክ ለምሳሌ አው አታገኝም እዛ ቦታ ላይ ስላልተገኘህ በደርስ አትከታተል ነው ቅጂ ራቅ ነው። አው የግድ ህዝቢዎች ጋር ሙብተዲዎች ጋር ልትሄድ ነው ሰው ሰሂ። ሼክ ኢብኑ ዑሰይሚን ሲጠየቅ ከሸሪጥ ሰምቶ ያንተን ድምጽ የተማረ ሼኼ ብሎ መናገር ይችላል ወይ ብሎ ሲሉት نعم ሼኼ በ مسجل በቅጂ የሰማሁት ሼኼ ብሎ ይላል። نعم ላያስ እንዲህ ብዙ ከተጠቀምክበት ላያስፈልገው ላይ ይችላል። نعم استفدنا ከሱ ነው። ባሴም አንድ ጊዜ ነው ያለው። አንዳንዴ ትገናኘዋለህ፣ አንዳንዴ ደርሱን በእንዲህ ትሰማለህ፣ ትከታተላለህ። ዋናው ፋይዳ ማግኘት መጠቀምህ ነው። ይህ ተንቢህ ነው፣ ጥያቄ ሳይሆን መስጂድ ነሲሐ መስጂዶች ላይ ይኖር ባለበት ኢንሻአላህ አብሽር ይኖራል። ጀዛከላሁ ኸይር። ጥያቄ ነው። ይህም ሌላ ጁምዓ ለመስገድ 40 ቀን መሆኑ ሸርጥ ነው። 40 ሰው መሆኑ የሚሉት ነገር ሸርጥ ነው። 40 استدلال ያደረጉበት አስዓድ ብን ዙራራ ጁምዓ ሲያቆም ለመጀመሪያ ጊዜ መዲና ላይ 40 ነበሩ ብሎ አንዳንድ 40 መሆኑ ሸርጥ ነው። ትንሽ የሚያብቃቃ 40 ነው፣ ካልሆነ አያብቃቃም አሉ። አንዳንዶች 12 አሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ረአው تجارة أو لهوا انفضوا إليها وتركوك قائما የተባለው ቦታ ላይ ሲሄዱ ምግብ ነገር ከሻም ሲመጣ የሚጠብቁት ነገር ነበር። ከነብዩ ሰለላሁ ዐለይሂ ወሰለም የቀሩት 12 ነበሩ። በ12 ጁምዓቸው ልክ ሆነ። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ነበር። ስለዚህ 12 እስካለ ያብቃቃል። ከዛ በታች እንደሚያብቃቃ ደሊል የለም አሉ። ራጂው ያን ያህል ቁጥር መገደብ ደሊል የለውም። ግን ጀማዓ፣ ኢማም፣ ሙአዚን የሚያዳምጥ አካል ካለ ጁምዓ ይሰገዳል። መስጂድ ውስጥ ኢማሙ ሙአዚኑ ብቻ ቢኖሩ ኢማሙ ኹጥባ አድርጎ ቢጨርስ ጁምዓ ነው ዙህር ነው የሚሰግድ? ኹጥባ ከተደረገ ጁምዓ ነው የሚሰገደው። ግን ኹጥባ ማድረግ የለበትም በዚህ ሐል ላይ፣ በል ቀጥታ ዙህር ነው መስገድ ያለበት። فአንድ ሰው ወደ ስጁድ ሲወርድ ፈእጁን ነው ጉልበቱን ነው ማስቀደም ያለበት? الأمر قريب ጉዳዩ ቅርብ ቢሆንም ግን ቁርጥ አድርጎ አንዱ ይሄ ነው የሚል ግልጽ የሆነ ደሊል አልመጣም። عمومات الأدلة የሚያሳየው በእጅ መውረድ ቅርብ ነው የበለጠ ነው። كما في حديث البراء بن عازب لم يحن أحد منا ظهره حتى يقنت ساجدا ثم نقع سجودا بعده። እነዚህ የመሳሰሉ ሐዲሶች እጅ እንደሚቀድ ያሳያሉ። የጠዋት ደርስ ላይ ምንሃጅ ሳሊኪን ላይ በሰፊው አይተነዋል። እዛ ቦታ ላይ ማዳመጥ ይቻላል። አንድ ሰው ከሩኩ ሲነሳስ ቀጥ ብሎ ሲቆም እጁን ደረቱ ላይ ማረጉ ነው የሚሻለው አው መልቀቁ? ወደ ደረት መመለሱ አቅረብ ይሆናል። ይሄ ነው አቅረብ የሚሆነው በዛሂሩ። ምክንያቱም አንድ ሰው ቆሞ እያለ ደረቱ ላይ ነው እጁ የሚያደርገው ነው። አሁን ባለንበት ጁምዓ ትጥበት ግድ ይላል። من جاء منكم الجمعة فليغتسل፣ ጁምዓ የሰገደ ሰው ይታጠባል። አማ ጁምዓ ሳይሰግድ አይወጅብበትም። طيب አንድ ሴት ዘመዶቿ ካፊሮች ናቸውና የእናቷ ባል ማለት አባቷ ያልሆነው መዳር ይችላል ወይ? አግብታ ታውቃለች። በምን ሁኔታ ኒካ ላስርላት ይችላል? አግብታ የምታውቅ ሴት ራሷን መዳር ትችላለች ማለት ይህ አባባል ልክ አይደለም። ሰይብ ከሆነች የሐነፊ አባባል ነው። ሰይብ ከሆነች አግብታ የፈታች ነገር ከሆነች ከዚህ ቤት ራሷን መዳር ትችላለች የሚለው ለይሰ بصحيح። ፈረሺድ ከሆነች ይላሉ። በል ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት لا نكاح إلا بولي፣ ለሁሉም ወሊ ያስፈልገዋል። ወልዩዋ ማን ነው ይታያል። በአባቷ በኩል አባቷም ቀጥታ የወለዳት أو ሸቂቋ ወንድሟ በአባቷ የሚገናኙት أو በአባት በእናት የሚገናኙት أو ደግሞ አጎቷ أو ያጎቷ ልጅ أو የመሳሰለውን ያያሉ ሙስሊም የሆነ እሱ ያስራል። እሱ ኢንሻአላህ አይጠፋም። ሙሉ በሙሉ የለም ተብሎ ቢታሰብ ሩቅም ዘመድ ቢገኝ በአባት በኩል እሱ ያስራል። ዘመድ ብቻ ሳይሆን ቀጥታ ከአባት የሚገጥም እናት ሴት መሀል ላይ ያልገባበት ማለት ነው። ለምሳሌ የአጎት ልጅ በአባት የሚገናኙት ወይ የአባት በኩል ሆኖ በእናት ብቻ የሚገናኙት ቢሆን አያብቃቃም። አባት እናት أو በአባት ብቻ የሚገናኝ ዘመድ በአባት በኩል ያ ነው ኒካ የሚያስረው። ሩቅም ቢሆን ያስርላታል። እዚያ ሁላ ከታጣ ሸሪዓ ፍርድ ቤት ሄደው እዛ ይታሰርላቸዋል። ብዙ ሰዎች ተኮራርፈው ይቆዩና ልክ ረመዳን ሲመጣ አፉ እንባባል ይላሉ። ይሄን ነገር አብራራልኝ። አንድ ሰው يا اخوان ረመዳን ኸይር የሆነ ወር ነው። በዛ ኸይር የሆነ ወር አፉ ቢባባል ሰደቃ ቢያበዛ ኸይር ነገር አንድ ከጥሩ ነገር ነው። من فخرج رمضان ولم يغفر له من أدركه رمضان ولم يغفر له بعده الله أسحقه። ረመዳን መጥቶ ከዛ ያልታበሰለት ሰው አላህ ያርቀው ተባለ። ከሚያብስልህ ነገር አንዱ አፉ መባባል አንተና ወንድምህ መሃል አንተና የተኮራረፈው ሰው አካል ግን ሰዎች መኮራረፋቸው ረመዳን እስኪመጣ በሙሉ ዝም ማለት ይሄ አግባብ አይደለም። ሰኞና ሐሙስ ነው ወደ አላህ Subhanahu Wa Ta'ala ስራ የሚነሳው፣ የሁሉም ሰው ተቀባይነት ይኖረዋል። ኢላ المتشاحنين ሁለት የተኮራረፉ ሰዎች ሲቀሩ ቃል አርኹ هذين حتى يصطلحا እነዚህን ሰዎች እስኪታረቁ አዘግያቸው ይባላል። ሌላው ልክ ረመዳን ሲመጣ ሰዎች እየደወሉ እየተገናኙ ሳላቅ አውቄ አስቀይማችሁ ሊሆን ይችላል ፈረመዳን መጥቷልና አፉ በሉኝ ብሎ ለየት ባለ መልኩ መያዙ እንዲህ የሚባባሉበት ይህ ደሊል ያስፈልገዋል። እንዲህ ብለው ሳይሆን ባገኙበት አጋጣሚ አፉ መባባል አለባቸው። ረመዳንም ላይ ሌላም ቦታ ላይ ያጠፋብህ ሰው ከረመዳንም ውጭ ረመዳንም ውስጥ ቢሆን አፉ በለኝ ብለህ መጠየቁ ችግር የለውም። ግን ረመዳን ስለመጣ ብቻ ዝም ብሎ ይሄን ጽፎ አዘጋጅቶ መበተኑ አው መላኩ ልክ አይደለም። ና አንድ ሰው ከኩፍር ወደ እስልምና ለማስገባት ለማስለም የግድ ዑለማዎች ጋር ይዘን መሄድ አለብን? ለይሰ ብሰሂህ ፈለይሰ ብሰሂህ። ይሄን ማን ሸርጥ አደረገው? በላይ የተፈለገው ላ ኢላሃ ኢለላህ ካለ ሰልመዋል ባለበት ከመታጠቡ በፊት ላ ኢላሃ ኢለላህ በል ይባላል። ከዛ ታጠብ ይባላል። እስልምና ሰላት ታስተምራለህ። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ አስለመ الرجل علمه الصلاة ፈለይሰ ብሰሂህ። ችግር የለውም። ዑለማዎች ጋር እንዲህ ጋር ካልሄደ አይባልም። ራሱስ መስለም አይችልም? ይችላል። ምንም ችግር የለው። ላ ኢላሃ ኢለላህ ብሎ ይላል። ወዲያው ምንም ማዘግየት አያስፈልግም። ከሰለመስ በኋላ ምንድነው የሚመከረው? ልክ ከሰለመ በኋላ ምንድነው የሚመከረው? ከሰለመ በኋላ አላህን ሊፈራ ዲኑን ሊይዝ ሊማር የሚያስተምሩ ትክክለኛ የሆኑ ዲነን እስላም የሚያስተምሩ የሚያስገነዝቡት ሙስሊሞች ጋር ጠጋ ብሎ እንዲህ ሱናን የነብዩ ቁርአንን ሐዲስን ይገነዘባል። ምክንያቱም እስልምናን በአሁኑ ጊዜ በተለይ እስልምናና ሙስሊሞችን ማየት እየተለያየ ይመጣብሃል። ትክክለኛው እስልምና የያዙ የሚቆሙ ምሰማው ደስ የሚል እስልምና አንተ ጎን ያሉ ሙስሊሞችን ስታይ እዛ ላይ አታገኘውም። ከዛ ዲኑን የመጥላት ስሜት ይኖርብሃል። አግባብ አይደለም፣ ሰው ላይ ያጠፋል። ግን ትክክለኛውን እስልምና ቁርአን ሐዲስን ካወቅ አርአያ ትሆናለህ፣ ሌላውንም ታስተምራለህ፣ ትመክራለህ بإذن الله سبحانه وتعالى። ለአላህ ብላችሁ በፍጥነት ይህን ጥያቄ በፍጥነት መልሱልን። ያው ዛሬ ነው የመለስኩት፣ ቆይቶ ነበር። ያው مشغول مشغول እየሆንን አላህ Subhanahu Wa Ta'ala አውፍ ይበለን። ጀዛኩሙላሁ ኸይር። نكتفي بهذا ونسأل الله لنا ولكم التوفيق والحمد لله رب العالمين.